ሀይሚዬ ትልቅ መስዋዕትነት ከፍላለች ለብሩኬ ማለት ነው። እና እውነት ለመናገር በጣም ነው ያሳዘነች። የምር እምባዬ ነው አነቀኝና በእርግጥ ካልተናገርሽ ሀይሚ ትክክል አይደለሽም፣ መናገር ነበረብሽ። እንደዛ ደጋግመው ሲጠይቁሽ ቢያንስ ከካሜራ ጀርባ መናገር ነበረብሽ። በሚዲያ ልጁ እንዳይሰማ እንዳቅብሽ ብትፈልጊ ራሱ መናገር ነበረብሽ። አልፏል። ትልቅ መስዋዕትነት ነው guys፣ የእውነት። እና በነገራችን ላይ እኔ የምላችሁ ማለት ነው እንደዚህ አምቃችሁ ይዛችሁ እኮ ነው በነገራችን ላይ ሴቶች የምትጠቁት ማለት ነው። ብዙ እህቶቼ በዚህ ሰዓት የገደሉ ያሉት ለዛ ነው። የሚያስፈራራ ሰው አይናገሩም፣ ወይም ለህግ አሳልፈው አይሰጡም፣ ወይም ደግሞ ለቤተሰብ ወይም ደግሞ እኔ ያላቅም ማለት አይሚዬ በዚህ ደረጃ የሚያስፈራራ ወንድ ሳትፈልግ ኢትዮጵያ ውስጥ ለዛም አዲስ አበባ መሀል ከተማ ቁጭ ብለሽ ለምን አምቀሽ ያልሽኝ ውድ በጣም ያሳዘነች። ያሳዘነች ምክንያት ደግሞ ምንድን ነው guys? ማለት ወንድሞቹ እያሉ ማይናት እንግዲህ በዚህ ሰዓት ያንከባከበች ያለችውና በጣም ነው የገረመኝ። በነገራችን ላይ ደራሽ ነበረች እቺ ልጅ። ምን እንደተፈጠረ ባናቅም መሀላቸው በዚህ ሰዓት አጠገባ አይደሉም። ሆስፒታል ገብታ ከሆስፒታል እስከምትወጣ ምንም ያህል ትሸፋፍናለች። የኔ ውድ የኔ ምስኪን ማለት ነውና አይዞሽ የኔ ውድ። በእርግጥ እኔ እግዚአብሔርን ቢያስታርቁ ደስ ይለኛል፣ ብሩኬና አይሚን ማለት ነው። አይ ብሩኬም አልተረዳትም፣ እሷም አላስረዳችም። በዚህ ደረጃም በዚህ መራራቅ ያለባቸው አይመስለኝም በነገራችን ላይ እና ቢረዳዱ ቢታረቁ ደስ ይለኛል። በእርግጥ ጥፋተኛ አይደለም፣ ያው ስለሚዋደዱ ነው እሱም ተናዶ የወጣ። ስለዚህ አልተናገርሽም፣ ያልተናገረ መድኃኒት ምንድን ነው ኢማም ደግሞ መድኃኒት አይገኝለትም እና ነገ ይመጣል። እዚህ ውዶች የምንላችሁ ፈልጌ ነው። በጣም ትልቅ መስዋዕትነት ለብሩኬ ስትል በዙሪያ ያሉ እንዳይጎዱና ብትናገር ይሄ ሁሉ ይፈጠራል ብዬ አላስብም። ተጋግዛችሁ ብዙ ነገር አንድ ሰው ነው ከህግ በላይ አይደለም፣ ምንም እጁ ቢረዝም ማለት ነውና እንደዚህ አምቃችሁ ባትይዙ የእውነት በህይወታችሁ የሚመጣ ሰው በቤተሰብ የሚመጣ በጓደኛ የሚመጣ ወንድ ለእናንተም አይጠቅም። ነገ ነገ እናንተ የሆነ ነገር ቢታጠፉ ቤት ውስጥ ይገላችኋል ማለት ነው። እንደዚህ አይነት ወንዶች ነው by the way አግብቶ ወዳ በሳምንት በ3 ቀን በ2 ቀን አግብቶ የሚገላትና እንደዚህ ባትይዙ ሀይሚዬ ትልቅ ጥፋት ነው። በነገራችን ላይ የሚያስፈራራሽ ወንድ የማትፈልጊ ወንድ እንዴት ነው የሚደብቅለት? ይሄ እንደዚህ አይነት ወንድ ለህግ ነው አሳልፎ መስጠት ከነ መረጃ። እግዚአብሔር ይመስገን ቴክኖሎጂ አለና ድምፁ መቅዳት ይቻላል። እያንዳንዱ ጽሁፍ መረጃ save ማድረግ ይቻላል። የሚዲያ ሰው እስከሆናችሁ ድረስ እና እውነት እኔ በጣም ነው ማለት በጣም አሳዘነችኝም። ወንድሞች ያሏት ብቻዋን መሆኗ ደግሞ በጣም ውስጤን ጎድቶላል። እውነት ለመናገር ሰሞኑን ታውቃላችሁ ነው ብዙም ዋይፋይ ያሁን የገባንበት ብዙም የሰራልኝ አይደለም፣ በእነሱ ዙሪያ ብዙም የሰራው አይደለም ቪዲዮ እና በጣም ነው እውነት ለመናገር ያዘንኩት ቪዲዮ ሳይና ማለት በዚህ ደረጃ ኢትዮጵያ ውስጥ በቃ የበላይነት እንደዚህ አይነት ወንዶች ነው በቃ ሴቶቹን ማለት የሚያጠቁት። እንደዚህ አይነት ሰው አሳልፎ መስጠት አለበት ብዬ አስባለሁ ለህግ እና ትልቅ ጥፋት ነው በነገራችን ላይ። በእርግጥ ለብሩኬ ስትል ነው፣ ብሩኬ እንዳይጎዳ ነው፣ እሱን አለማጣት ፈልጋ ሊሆን ይችላል እንደተረዳሁት። እና ለማንኛውም አይዞሽ የኔ ውድ፣ ሁሉም ነገር እያበጎ ይሆናል ብዬ አስባለሁ።